بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አንድ ሰው በጎች ጠፍቶበት በጎችን ፍለጋ ይመጣል። ሲመጣ ይችን ሴትዮ ያገኛታል። እህቴ፣ በዚህ አካባቢ በጎች አልፈዋል ወይ ብሎ ይጠይቃል። እሷ የገባት በዚህ አካባቢ ሰዎች አልፈዋል ወይ ብላ ትረዳዋለች፣ ትሰማዋለች። አዎ በዚህ ሄደውልሃል ትለዋለች። በጣም አመሰግናለሁ፣ በጎቼን ካገኘኋቸው አንድ ሰባራ በግ አለኝ፣ ስጦታ አምጥቼ እሰጥሻለሁ ይላታል። አልገባትም የሚያወራው ነገር። ዝም ብላው ስራዋን ቀጠለች። እንደ ድንገት በሄደበት አቅጣጫ በጎቹን ያገኛል። በገባው ቃል መሰረት ያን ሰባራ በግ ይዞ ስጦታ ሊሰጥ ይመጣል። ሲመጣ ሴትየዋ ምን አለችው? ይህንን በግ የሰበረልህን ፈልግ፣ እኔ እስከነመፈጠሩም አይቸው የማላቀውን በግ እንዴት ሰበርሽ ክፈይ ትለኛለህ? ትለዋለች። ኧረ አይደለም፣ እንዲህ ማለት አይደለም፣ እንዴት ክፈይ ትለኛለህ? ከፍተኛ ጸብ ይነሳና ዳኛ ፊት ይቀርባል። ዳኛው የሁለቱንም ጉዳይ አደመጠ። ምንድን ነው አለ። እኔ አረም እያረምኩ ነበር ይህንን ሕፃን ልጅ አዝዬ፣ ይህ ሰው እየመጣ ሰዎች በዚህ አልፎ ጠየቀኝ። አዎ በዚህ ሄደውልሃል አልኩት። ትንሽ ቆይቶ የተሰበረ በግ አመጣና አንቺ ነሽ የሰበርሽ ካልከፈልሽ አለኝ አለች እሷ ለዳኛው ስታስ። እሱ ደግሞ ማስረዳት ቀጠለ። እኔ በጎች ጠፍተውኝ ነበር፣ እሷን ስታርም አገኘዋት። ይህንን ሕፃን ልጅ አዝላ በጎች በዚህ አካባቢ አይተሻል ወይ አልኳት። አዎ በዚህ ሄደውልሃል አለችኝ። ካገኘኋቸው የደስደስ አንድ ሰባራ በግ አለኝ፣ እሱን እሰጥሻለሁ አልኳት። በኋላ በቃሌ መሰረት ሳመጣላት ጸብ ተነሳ። ዳኛው የሁለቱን ሰማና ምን አለ? ልጁን ስመለከተው ያንተን ልጅ ይመስላል አለ። ስለዚህ የኔ ልጅ አይደለም ብለህ መካድ አትችልም አለ። የወር ቀለብ ይህን ያክል ወስኛለሁ። አሁን ያለንበት እንደ ኢትዮጵያዊም ኢትዮጵያ ውስጥ ያለነው ውጭም ዲያስፖራም ላይ ያለው ሁሉም እንዲህ አይነት ባለመደማመጥ አባዜ ውስጥ ነው ያለው። ሁላችንም የየራሳችን story ፈጥረን ላለመግባባት የተግባባንበት ጊዜ ላይ ነው ያለው። ላለመስማማት ተስማምተናል። ይህ ቁጭ ብሎ የመደማመጥ culture ን በማዳበር፣ ለሐሳብ ልዩነት ልብን ሰፋ በማድረግ፣ በሌሎች ጫማ ቆሞ በማሰብ ይህንን ባህል በማምጣት ነው ልንፈታው የምንችለው። ሴትየዋ ሐኪም ጋር ይሄዳል። ራት ብጠራት አትሰማኝም ብሎ ሐኪም ጋር ይሄዳል። ሐኪሙ አጠናው አጠናውና ሰውየውን በቃ እኔ ዛሬ አንድ exercise እሰጥሃለሁ አለው። ልክ ቤት ስትሄድ ልክ በር እንደገባህ የዛሬ እራት ምንድን ነው ብለህ ሚስትህን ጠይቃት አለ። መልስ ካልሰጠችህ ሁለት እርምጃ ቀረብ በልና የዛሬ እራት ምንድን ነው በላት። አሁንም መልስ ካልሰጠች አሁንም ጠጋ ብለህ የዛሬ እራት ምንድን ነው በላት። በደንብ እስከምትጠጋት ድረስ እንደዛ አድርግ አለው። እሺ አለና የሄደ ቤት በር ሲገባ የዛሬ እራት ምንድን ነው አለ። ጸጥ። አሁንም ቀረባትና የዛሬ እራት ምንድን ነው?
ዝም። አሁንም ሶስተኛ ተጠጋ። እሱ ድምፁ እየጮኸ ነው፣ እየተበሳጨ ነው። መጨረሻ ላይ እኔ ምልሽን አትሰሚም እንዴ? ዛሬ ራት ምንድን ነው አለ። የኔ ፍቅር ለአምስተኛ ጊዜ ነው የምመልስልህ፣ ፓስታ ነው አለችው። ችግሩ ማጋ ነበር? ሰውየው ጆሮ አይሰማም ነበር። በጣም ቃል የሚከሰው ነው። ገባችሁ? ሁሌም የምንከሰው ሌላን ሰው ነው። እኛው ጋ ነው ግን ችግሩ ሊሆን የሚችለው ሊኖር የሚችለው። ለውጥ ከራስ ነው የሚጀምረው።
በላይ ማንንም አይፈራም። ከአላህ በላይ ማንንም አይወድም። ከአላህ በላይ በማንም ላይ ተስፋ አይጥልም። አላህ ነው የኃይሉ ምንጭ፣ አላህ ነው የደስታው ምንጭ፣ አላህ ነው። በአላህ ነው ሁሉ ነገር በአላህ ነው። ምክንያቱም ሁሉ ነገር ከአንተ በታች ነው። ከአንተ በላይ ማን ነው? ማን ነው ከአንተ በላይ? ጅብሪል። አንዳንድ ጅብሪል ይሆናል ማለት ነቢዩ ሙሐመድ ይለኛል ሰለላሁ ዐለይሂ ወሰለም። ከአንተ በላይ ማን ነው? ለመከበር ከፈለክ ጊዜ መመዘን ያለብህ በሱ ነው ማለት እኮ ነው። ሌላው ደግሞ ከአንተ በታች ነው። አላህን የሚያውቅ ሰው ከአላህ በላይ ማንንም አይፈራም። ከአላህ በላይ ማንንም አይወድም። ከአላህ በላይ በማንም ላይ ተስፋ አይጥልም። አላህ ነው የኃይሉ ምንጭ፣ አላህ ነው የደስታው ምንጭ፣ አላህ ነው።
ትሄዳለህ አንተ ባሪያዬ እለዋለሁ። ألك رب سواي፣ ከኔ ሌላ ጌታ አለህ እንዴ? የት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ።
ይህን አመት አዲሱን አመት መልካም የጥሩ ጥሩ የምንሰራበት ጥሩ ህይወት የምንኖርበት አመት ያድርግልን ብላችሁ መልካም መልእክት የምትለዋወጡ ሙስሊም ወገኖቼ፣ ሙስሊም ወንድሞቼ፣ እህቶቼ ትልቅ ስህተት መሆኑን፣ እዚህ ላይ ሽርክ መሆኑን፣ አላህ የማይፈቅደው አላህ የማይወደው ነገር መሆኑን ልትገነዘቡ ይገባል። በነገራችን ላይ አላህ በማይወደው ነገር ላይ እንዴት ብሎ ነው መልካም አመት የሚሆንልን? አላህ የማይወደውን ተግባር የፈጸምን እንዴት ብለን ነው ሰላም የሆነ ጥሩ የሆነ ህይወት የምንመኘው? ነገ ጧት አላህ ስብሓነሁ ወተዓላ ወቂፉሁም ኢነሁም መስኡሉን ማለኩም ላ ተናሰሩን ይላል። አቁሟቸው የሚጠየቁት ነገር አለ ይላል አላህ ስብሓነሁ ወተዓላ። እንኳን አደረሳችሁ ብለን መልእክት የምንለዋወጥ ይህን አመት አዲሱን አመት መልካም የጥሩ ጥሩ የምንሰራበት ጥሩ ህይወት የምንኖርበት አመት ያድርግልን ብላችሁ መልካም መልእክት የምትለዋወጡ ሙስሊም ወገኖቼ፣ ሙስሊም ወንድሞቼ፣ እህቶቼ ትልቅ ስህተት መሆኑን፣ እዚህ ላይ ሽርክ መሆኑን፣ አላህ የማይፈቅደው አላህ